በዕለተ ቅዳሜ ኖቲንግሃም ፎረስት ብራይተንን 7-0 ባሸነፈበት ጨዋታ ላይ አብዛኞቹ ተጫዋቾች ደምቀው ነበረ ያመሹት ማለት እንችላለን። ከዛ ባለፈ ግን ከማንቸስተር ዩናይትድ በተለይ ደግሞ በራልፍ ራንግኒክ ጊዜ እጅጉኑ ተስፋ ተጥሎበት የነበረው እና በተደጋጋሚ እድል ሲሰጠው የነበረው ኤላንጋ በኖቲንግሃም ቤት ውስጥ እንደሚገኝ እናውቃለን። በአሰልጣኝ ኤሪክ ቴንሃግም ያልታመነበት አይነት ተጫዋች ነበረ። ነገር ግን ደግሞ በርካቶች ተስፋ ይጥሉበት የነበረ ተጫዋች ነው። ታዲያ ይሄ ተጫዋች አሁን በኖቲንግሃም ቤት ሁኔታዎች የተመቻቹለት ይመስላሉ። የበለጠ ነገሮች የተመቹት ይመስላል። በተለይ ደግሞ በዘንድሮ የውድድር ዘመን ላይ እጅግ በጣም አስደናቂ team በሆነው ወይም ይሄ surprising team በሆነው ኖቲንግሃም ፎረስት ቤት ውስጥ ምርጥ ምርጥ stat ኦችን ነው እያስመዘገበ የሚገኘው። እንግዲህ እዚህ ከጀርባዬ በምስሉ ላይ እንደምትመለከቱትም ደግሞ እንዲሁ በዛ ጨዋታ ላይ ሶስት assist ኦችን ማድረግ ችሎ ነበረ። በተለይ እዛ ጨዋታ ላይ ደምቆ ከታዩት ውስጥ ወይም እንደ አብሪ ኮከብ ካበሩት ተጫዋቾች መሀል አንዱ ነበር ማለት እንችላለን አንቶኒ ኤላንጋ። ከዛ ባለፈ ሶስት key pass ኦችንም ማድረግ ችሎ ነበረ። ታዲያ በኖቲንግሃም ቤት ውስጥ እጅግ በጣም ፈጣን፣ ከዛ ባለፈ ክንፍ ላይ እንዲሁ dribble ሲያደርግ በጣም የሚደነቅ ነው እና እጅግ በጣም ተጋጣሚን አስጨናቂ ከነበሩ እና አሁንም አስጨናቂ ከሆኑ በፕሪሚየር ሊጉ ላይ የክንፍ አጥቂዎች መሀል አንዱ አንቶኒ ኤላንጋ ነው። ከዛ ባለፈ ሁለት dribble ኦችን አድርጓል። እንዲሁ ደግሞ ሁለት shot ኦችንም ማድረግ ችሎ ነበረ። እንግዲህ ተመልከቱት፣ 9.91 ነው WhoScored የሰጠው። ይሄ መረጃ የተገኘው ከ WhoScored እንደመሆኑ 9.91 ማለት ለ10 የተጠጋ ማለት ነው እና ማን ዩናይትድ አሁን ላይ እጅጉኑ የተቸገረ ያለው በዛ ቦታ ላይ እና ከዛም ባለፈ ደግሞ እንዲሁ ተጫዋቾችን እየተመለከተ የሚገኘው እንደዚህ አይነት ወርቅ የሆኑ ልጆችንም ሰጥቶ ነው። በእርግጥ የአሞሪም ጥፋት ላይሆን ይችላል፣ ግን ደግሞ አንቶኒ ኤላንጋን ማጣቱ ወይም የተወሰኑት ውሳኔዎች ምን ያህል እጅግ ዋጋ እያስከፈሉት እንዳሉ ቡድኑን መመልከት እንችላለን። ለማንኛውም ግን አንቶኒ ኤላንጋ ከማን ዩናይትድ ቤት መልቀቁ ለእናንተ ልክ ነበር ወይስ የሚለውን እናንተ comment section ላይ ማስቀመጥ ትችላላችሁ። ሀሳባችሁን follow፣ like በማድረግ እንዲሁ ሀሳባችሁን ይሄ ቪዲዮ በርካቶች ጋር እንዲደርስ ማድረግ ትችላላችሁ። ስትጨርሱ የ plus ምልክቷን መንካት እንዳትረሱ። ከዚህ ቀደም በሪያል ማድሪድ ቤት ውስጥ የምናውቀው ማርኮ አሴንሲዮ ወደ ፔዤ ከሄደ በኋላ የተመቸው አይመስልም ነበረ። አልተመቸውም ማለት እንችላለን። አሁን ደግሞ መዳረሻው ከወደ እንግሊዙ ክለብ ወደ አስቶን ቪላ ሆኖ የኡናይ ኤምሬ ሰልጣኝ ሆኗል። በኡናይ ኤምሬ ስር ነው የሚገኘው። በ January አስቶን ቪላ ካስፈረማቸው ተጫዋቾች መሀል እንግዲህ አንደኛው ማርኮ አሴንሲዮ ነው። ይሄ ተጫዋች ምን አይነት ጥንካሬ አለው ሲል ደግሞ WhoScored ይናገራል። Holding on the ball፣ ይሄ ኳስን በመያዝ ረገድ በተለይ ደግሞ አስቶን ቪላ ኳስን ይዞ ሲጫወት ምናልባት ይህንን ተጫዋች የሚያስገባው ከሆነ አንዱ ተጠቃሚ ሊሆን የሚችልበት ነገር ይሄ ኳስን መያዝ ላይ ነው እና ኳስን ይዞ ለሚጫወት ቡድን የሚሆን አይነት ተጫዋች ነው ሲል ነው የሚመሰክርለት ስለ ማርኮ አሴንሲዮ። አንዳንድ ጊዜ ኡናይ ኤመሪ ይሄንን ነገር ሲያደርጉት እናስታውሳለን። የምናየውም ነገር ነው። በተለይ ትልልቅ ክለቦችንም የሚያሸንፉት አንዳንዴ በዚህ መልኩ ነው። ኳስን ለቆ የሚጫወትበት አይነት ጨዋታ አለ ኡናይ ኤመሪ፣ ኳስን ይዞ ደግሞ የሚጫወትበት ጨዋታ አለ። ስለዚህ የበለጠ ይሄ ልጅ የሚጠቅምበት መንገድ አንድም በዚህ መልኩ ነው ማለት ነው፣ ኳስን ይዞ በመጫወት ረገድ። ከዛ ባለፈ passing ኡ ነው። በተለይ ደግሞ በ passing ረገድ ጥሩ እግር ኳስ ተጫዋቾች፣ ይሄ ጥሩ stylish ተጫዋቾች አሉት ብዬ አስባለሁኝ አስቶን ቪላ፣ even ተቀያሪዎቹ ጭምር። ለምሳሌ እኔ እንደ ሊዮን ቤሊ አይነቱ ተጫዋች ተቀይሮ ገብቶ እንኳን እንዴት አይነት አጨዋወትን እንደሚያሳይም፣ በተለይ ደግሞ አስቶን ቪላ በተረጋጋበት ሰዓት እነዛ ተጫዋቾች ተቀይረው ሲገቡ እጅግ በጣም ማራኪ ጨዋታን ነው የሚጫወቱት። እንደነ ማጊን አይነት ጠራጊ ተጫዋቾች ያሉበት ነው እና ምርጥ sweeper። ከዛ ባለፈ ደግሞ እንዲሁ እስኪ አስቡት፣ ዦን ዱራን ለቀቀ እንጂ እንደነ ዦን ዱራን አይነቱ ደግሞ ገዳይ አጥቂ፣ እንደነ ኦሊ ዋትኪንስ አይነቱ ደግሞ እንዲሁ ጨራሽ አጥቂ ባለበት ቦታ ላይ key pass ኦችን እጅግ በጣም የሚሰጥ ወይም በ key pass ረገድ የተሳካለት፣ በ pass ረገድም እንዲሁ የተዋጣለት አይነት ተጫዋችን መጨመር ደግሞ የበለጠ ቡድኑን ያጠናክራል። እንዲሁ ደግሞ ጥሩ ሯጭ ለሆነና offside trap ን በደንብ ጠብቆ ለሚሮጥ አይነት ደግሞ እንደነ ራሽፎርድ አይነቱ ተጫዋች፣ ያው ራሽፎርድ ድንቅ ብቃቱን መልሶ ካገኘ እያልኩኝ ነው። ከአሴንሲዮ ጋር ጥሩ ጥምረትን ሊፈጥር ይችላል ብዬ አስባለሁኝ። አሴንሲዮ ማርከስ ራሽፎርድ ጋር ኡናይ ኤመሪ ምናልባት ይህንን ተጫዋች እና ራሱ ራሽፎርድንም ቢሆን የሚያሻሽሏቸው ከሆነ አስቶን ቪላ የበለጠ squad strength in depth የምንለውን የበለጠ አጠንክሮ እንደሚመጣ እሙን ነው። ከ January በኋላ እንግዲህ ጨዋታዎች እየበረከቱ ነው የሚሄዱት። ሻምፒዮንስ ሊጎች ቀላል አይደሉም። ከከባባድ ቡድኖች ጋር ነው ያለው ጨዋታ እና የበለጠ እንግዲህ strength and depth የምንለውን በተለይ ደግሞ በ squad ኡ ረገድ squad ኡን አስፍቷል። ጥንካሬው የ squad ኡ ጥንካሬ ራሱ የበለጠ ጎልብቷል። አስቶን ቪላ አሁን ላይ ምንም እንኳን ዦን ዱራንን ቢያጣም ግን ደግሞ ያስፈረማቸው ተጫዋቾችም ቀላል የማይባሉ ስለሆኑ አንዱ በአሴንሲዮ በኩል ሊጠቀም የሚችለው በ key pass፣ በ pass ረገድ፣ ከዛ ባለፈ ደግሞ ኳስን ይዞ በመጫወት ረገድ ሊጠቀም ይችላል። ምናልባት ይሄ ተጫዋች እንደ ድክመት ከተነሳበት የ aerial duel ጉዳይ ነው። የአየር ላይ ኳሶችን የማሸነፍ፣ የአየር ላይ ኳስ ፍልሚያዎችን የማሸነፍ ንጻሬው ግን ድክመት አለበት ሲል WhoScored ይናገራል። ከዛ ባለፈ tackling ላይ እንዲሁ ችግር አለበት። በተደጋጋሚ ጉዳትም የሚያጠቃው ተጫዋች መሆኑን ተከትሎ እንግሊዝ ፕሪሚየር ሊግ ደግሞ ለዚህ እድል አይሰጥም እና የበለጠ ኳስን ይዤ እጫወታለሁ ለሚል ቡድን ተጫዋች እጅግ በጣም አስቸጋሪ ነው የእንግሊዝ ፕሪሚየር ሊግ። ምናልባት አሴንሲዮ ከተፈተነ በዚህ ሊሆን ይችላል። ምክንያቱም እንግሊዝ ፕሪሚየር ሊግ ላይ ምንም አይነት space፣ ምንም አይነት ኳስን ለረጅም ደቂቃ እግር ላይ ማቆየት የሚባል ነገር ስለሌለ፣ ከዛ ባለፈ አሴንሲዮ ጉዳት ቶሎ ቶሎ የሚያገኘው አይነት ተጫዋች መሆኑ ትንሽ እክል ሊፈጥርበት ይችላል። ከዛ ባለፈ ግን አስቶን ቪላ እንደ አስቶን ቪላ level ካየነው ግን ምርጥ ተጫዋች ማስፈረሙን መካድ የለብንም። Follow በማድረግ ቤተሰብን መልካም ጊዜ ይመቻች። ይህ የዝውውር መስኮት ደግሞ እኔ እንደዚህ ልጅ ክለቦችን ያማረጣል ብዬ አላምንም። በተለይ ደግሞ ማታያስ ቴል እንደ ማንቸስተር ዩናይትድ፣ እንደ አርሰናል፣ እንደ ቶተናም ያሉ ቡድኖች ፈላጊዎቹ ሆነው መጥተው ነበረ። ነገር ግን ደግሞ በመጀመሪያ እንደውም ቶተናም ያቀረበለትን bid reject አደረገ። ከዛ በኋላ ደግሞ እንዲሁ ከማን ዩናይትድ ጋርም ተነጋግሯል የሚሉ መረጃዎች እንዲሁ በርከት ብለው ተሰሙ። አርሰናልም ቢሆን እኮ ዝም አላለም፣ ሞክሯል ተብሏል። ኋላ ላይ ግን ደግሞ እንዲሁ በውሰት ይሄ ልጅ ከባየር ሙኒክ ወደ ቶተናም ቤት ማምራቱን ተከትሎ እንግዲህ ቶተናም ከዚህ ልጅ ምን ምን አይነት ጥቃሞቶችን ወይም ይሄ ጠቀሜታዎችን ሊያገኝ ይችላል የሚለውን ከተመለከትን አንደኛው በ pass ረገድ ነው። በ pass ረገድ ልጁ የተካነ ነው ይባልለታል። እንዲሁ ደግሞ በ dribbling እና በ finishing ከዶሚኒክ ሶላንኬ እምብዛም ብዙ ጠብቀው ግን ደግሞ በጥቂቱም ቢሆን ያገኙትን እና በኋላ ላይ ደግሞ ከሶላንኬ መጎዳት በኋላ ወደ አጥቂ ፍለጋ አይናቸውን ያማተሩትን ቶተናሞች በዚህ መልኩ ሊጠቅማቸው ይችላል። Aerial duel ኦችም ላይ ጥሩ ነው። ስለዚህ በእነዚህ በ passing ረገድ፣ በ finishing ረገድ የተሳካለት ነው፣ ጥሩ ተጫዋች ነው ብለን ማለት እንችላለን። ቲሞ ቨርነርም ቢሆን እኮ ተጠብቆ ነበረ ሲመጣ፣ እንደውም ከፍጥነቱም አንጻር በእርግጥ ቼልሲ ቤት አልተሳካለት ይሆናል፣ ግን ደግሞ በሌፕዚሽ ቤት ያለውን የተወሰነ እንደው ተቀራራቢ እንኳን ጠቀሜታ ቢሰጥ ተብሎ ነበረ። ግን ደግሞ የጠበቅነውን ያህል አልሆንም። ማን እንደ ክሉሴቭስኪ ያን ያህል በቶሎ ተለውጦ ራሱን ሊያሳይ ይችላል? ቀላል አይደለም። እንግዲህ ማቲያስ ቴል ያንን ይደግም የሆነው አብረን የምንመለከተው ይሆናል። ግን ደግሞ የጀርመን ቡንደስሊጋ እና የእንግሊዝ ፕሪሚየር ሊግ በፍጹም አንድ አይደሉም። ምናልባት ይሄ ተጫዋች እንደ ድክመት ከተነሳበት ሊሆን የሚችለው ኳስን ይዞ መጫወት ላይ ነው። እንግሊዝ ፕሪሚየር ሊግ ቀላል ስላልሆነ ማለት ነው፣ space ማግኘት ከባድ ስለሆነ ምናልባት holding the ball ላይ እሱም ድክመት አለበት። የበለጠ ደግሞ ፕሪሚየር ሊግ እንደዚህ አይነት እድሎችን የሚፈቅድ አይነት ሊግ ስላልሆነ ያ ማቲያስ ቴልን ሊከብደው ይችላል። ግን በጥንካሬ አንጻር ግን ከላይ የጠቀስኩላችሁ ጠቀሜታዎች አሉት። Follow ማድረግ ቤተሰብ ነው። መልካም ጊዜ ይመቻችሁ።